እንካችሁ ብለው አይደል የሚጀምሩት? እኛም ብለን እንጀምራለን። ሩታ ምጤ መጣ፣ ወጋኝ፣ ቆረጠኝ፣ ሸመቀቀኝ ትላለች። ቤተሰቦቿን አስጨነቀች። እንግዲህ እናት የምጥን ነገር ስለምታውቀው እናት የምትይዘው የምታነሳውን የምትጨብጠው ነው ያጣችው። ደስ ይላል። ግን አቶ አብርሃም ነው ጋሼ አብርሃም ደግሞ ለምን ትናገሩብኛላችሁ? እንዴት እንዲህ ትሏታላችሁ? ከኔ ጋር እናወራለን ብሎ ቡው ብሎ ወደ ቤት ገባ። ወይዘሪት ሜሮንም በጽጌና በዳኒ መሀል ገብታ ካላዳንኩሽ እጄ የለበትም ሴት አምታ በ15 ቀን ውስጥ ቀለበት ካስደረገች በኋላ አይመለከተሽም አለች። እና እንዴት ነው? ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ተከታታዮቼ፣ በዓለም ዙሪያ የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን በያላችሁበት ሰላምታ ይድረሳችሁ። ሰላማችሁ እንደ ምድር አሸዋ ብዝት ትርፍርፍርፍ ይበልልኝ። እንዴት ናችሁ? አለ subscribe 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 እያደረጋችሁ ሀሳብ አስተያየታችሁን በ comment መስጫ ሳጥን ላይ እያስቀመጣችሁ like share እያደረጋችሁ አበረታቱኝ ማለት እፈልጋለሁ። እንዲሁም ከልብ አመሰግናለሁ ስለምታበረታቱኝ ማለት ነው። እና ብዬ ጀምራለሁኝ። እኔም ያ ሰውዬ እያለ ጀምሯል። ዛሬ ሚሊዮነር የሆነው የእኛዎቹ ደግሞ እናቴ የውሸት ድራማ እየሰሩ የውሸት prank እያደረጉ ሴቶቻችንን ከማስለቀስ ወደኋላ አላሉም። ብዙዎች እያስለቀሱ prank ነው እያሉ ውስጧን ቁስል ርርድብን እያደረገ prank ነው የኔ ቆንጆ የኔ ፍቅር ይላታል። ማድረግ የሚፈልገውን ነው የሰው ልጅ የሚያደርገው። By the way ማድረግ የማይፈልገውን ወይ መናገር የማይፈልገውን አያደርግም፣ አይናገርም። እና ወደ አባውን ብቅል ያወጣዋል አይነት ነገር ማለት ነው። እና ሩታ ዛሬ ምጤ መጣ ዛሬ እናቴ ፏ ብላ ደስ ሲል ቦታው፣ በነገራችን ላይ ቦታው እንዴት አባቱ green area ው እንዴት አባቱ እንደሚያምር ማለት ነው። ግቢያችሁ ከሆነ wow ብያለሁ። የድሮ ግቢያችንን አስታወሰኝና ድሮ ግቢያችን በአበባ በሳር የተሽቆጠቆጠ ነበረ። እናቴ ዛፍ አለ፣ ዛፍ ስር ቁጭ ብለን ምናምን ቡና እናፈላለን። ግራር አለ፣ አበባ የሚረጭ ግራር ማለት ነው። እዛ ውስጥ ስር ሳር አለ። አበባው ሲበትን እናቴ ቁጭ ብለን የቋጤ ዋጡን እናወጣ ነበረ። ዛሬ ቤት በቤት ሆነና ሳር ናፈቀን፣ ገጠራማው አካባቢ ናፈቀኝ፣ ቁም ነገር ማለት ነው። እና ደስ ይላል area ው በጣም ደስ ብሎኛል። ሩታ የተቀመጠችበት ምናምን በጣም ነው የሚያምረው። እና ግን ምጤ መጣ ካሁኑ ያዙኝ፣ ራሴን ወገቤን ጨመደደኝ፣ ቆረጠኝ፣ ፈለጠኝ ብላለች። እንግዲህ መምጫው እየተቀረበም ስለሆነ ያው practice እያደረገች ነው። በርቺበት። ምጡን አንሹ ልጁን እርሹ እስከሚመጣ ድረስ ማለት ነው። አንዳንዴ ምጥን ስናስታውስ ሁለተኛ ልጅ ሁለተኛ እንላለን። ልጁን ስናይ ደግሞ ኧረ ደግማለው እንላለን። እና የሁለተኛው ልጅ እስከሚመጣ ድረስ እንግዲህ በዚህኛው ምጥ ተለማመጂ፣ በዚህኛው ወገቤን ራሴን ቂጤን ቁረጤን እያልሽ ተለማመጁ ማለት እንወዳለን እና ደስ ይላል። ልክ ልደታን የመሰልሽው በልደታ ነው ውጭ ላይ ቡና የሚፈላው ሳር ተጎዝጉዞ ጣኑ ጨስ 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 ምናምን ነገር ተብሎ እናቴ ደስ ይላል። ብቻ ግን ቦታው በጣም ነው ደስ ያለኝ። ሙሉን ነው ጀምሬ የጨረስኩትኝ እና በጣም ነው ደስ ያለኝ አቀራረቧ ምናምን ብቻ ግን በአጠቃላይ የድሮ የቤተሰቦቼን ግቢን ያስታወሰችኝ ማለት ነው። ያው እንዳልኩት አሁን ቤት በቤት ሆኗል ማለት ነው እናቴ እና እንደዛ ነው የምላችሁ። አቶ አብርሃም ደግሞ በነገራችን ላይ እዩና እንትና ፈረንጁ እግዚአብሔር ምስክሬ ነው የልባቸውን ነው እዛ ጋ የተናገሩት prank ብለው ማለት ነው። እና ልክ ልኳን የነገሯት፣ አዘነቡባት፣ አርከፈከፉባት። አይገባት መቼስ ታውራለች፣ መቼስ ምን ይደረጋል። ያ በድን ደግሞ እንዴት ትናገሯታላችሁ፣ እንዴት እንዲህ ትሏታላችሁ ብሎ ብው ብሎ ጥሏቸው ምናምን ላጥ ብሎ ሄደ ማለት ነው። ያው ጅል ስለሆነ እንደነዱት ስለሚነዳ ፍላጎቱ ከእሷ ጋር ነው። እና በነገራችን ላይ እህቱ ለቀቀች የተባለው ቪዲዮ የአሁን አይመስለኝም፣ የበፊት መሰለኝ። የበፊት ነው የሚመስለኝ፣ የዛሬ አይመስለኝም። እህቱ ሄዳ አናገረችው ምናምን የሚባለው ማለት ነው። እና እሱም እያደረገ ያለው ነገር ምንም አይታወቀውም፣ ታውሯል። በደመነፍስ ነው የሚናገረው የሚያደርገው። ምን አደረግኩኝ ነው የሚለው። ስታቁኝ ይላል። የምታውቅህ መቼ ነው? ዛሬ ቆም ብለህ ራስን ካላሳወቅ፣ ዛሬ ማንነትን ቆፍጠን ብለህ ወንድ ሆነህ እንደ ወንድ በቃ ሩታ ባለቤቴ የልጄ እናት ሚስቴ ብዙ ከኔ ጋራ መከራ ያየችዋ ሩታ አልፈለገችሽም፣ በቃ በርቀት እንገናኝ፣ ቤቴ አትምጪ፣ ከህይወቴ ውጪ ማለት የከበደው የሆነ እንዳልኩት በጥቅማ ጥቅም እየተያዘ ነው፣ በስጦታ እየተሸወደ ነው። ሩታ ከሰጠችው በላይ ስጦታ ሰጥታው ሊሆን ይችላል። ሩታ ከምታደርግለት በላይ አድርጋው ሊሆን ይችላል። እና ሩታን ቤተሰቦቹ ቢያናግሩት እሱን ቤተሰቦቿ ቢያናግሩት ከዚህ ውጪ ምንም ማለት አይፈልግም፣ ምንም ማለት አይችልም። ሲለው ሂጂ ይላታል። መልሶ ደግሞ ሩታ ስላልታረቀችኝ ነይ ይላታል። ሩታ ብትታረቀውም ባትታረቀውም ሩታ ለመፈተን ብዙ ነገር ጥግ ድረስ ሄዳለች። እሱ ግን አሁንም ከእሷ ህይወት መውጣት አልፈለገም። መውጣትምም አይፈልግም። መውጣት ቢፈልግ ኖሮ የምትለውን ሌሎቹ እንሂድ ሲሉት የማይሄደውን፣ አድርግ ሲሉት የማያደርገውን ለእሷ ባልታዘዘላት ነበረ። እሷ ማናት የሚታዘዝላት? እሷ ማናት አድርግ የምትለውን የሚያደርግላት? ጥቅማ ጥቅም ነው የሸወደው ማለት ነው። ብዙ ጊዜ ወንዶቻችን እንዲሁም ሴቶቻችን በጥቅማ ጥቅም ይሸወዱ አለ እና አቶ አብርሃምም በጥቅማ ጥቅም እየተሸወደና እሱን እያሰበ መቼም ሄርሜላን ከስሩ አያርቃትም፣ መቼም አያወጣትም። እንዲህ ያለ ደግሞ ሚስቱን መቼም አያገኛትም። እንዲሁም ልጁን በርቀት እየናፈቀ በጉጉት ማግኘት እየፈለገ ግን እንዳያገኝ የሚያደርገው ነገር እንዳለ ያው ስለሚያውቅ በጉጉት በርቀት ላይ ድምፁን ይሰማዋል። በርቀት ላይ ዛሬ ይመጣና ሙሉ ቀን አብሮት ተጫውቶ ይውልና ህልም ይሆንበታል። ወደ ቤቱ ሲመለስ ማታ አብሮት መራገጥ የለም፣ አብሮት መላፋት፣ አብሮት መጫወት የለም። በማግስቱም እንደፈለገ ሊያገኘው ላይችል ይችላል። አይሄድማ፣ ድፍረት አይኖረውም። ሄርሜላን እዚህ ጋር ትቶ መሄድ አይችልም። እዛ ቢሄድም ደግሞ ሄርሜላ እየደወለች ና ናፍቀኛል ትለዋለች። ሩታን ይተውና ልጁን ይተውና ወደ ሄርሜላ ይሄዳል። ሄርሜላም ደግሞ አብርሃም እርግጠኛ ነኝ ቡታጅራ ሄዶ እነ ሩታ ጋር ቢኖር እንኳን ልጁን እስከምትወልድ ምን እስከምትል ድረስ ሄርሜላ ቡታጅራ ትገባለች። ቤተሰቦቿ ቡታጅራ ናቸዋ። እና ሄርሜላም በዚህ ጋር ህልሟን እያሳካች፣ አብርሃም ጅሩም በዚህ ጋር ትዳሩን እያጣ ፈተናውን ወድቆ እንዲሁ እንደተክለፈለፈ ይኖራል ማለት ነው። እና ዛሬ የተናገሩት ፈረንጁና እዩ እንዴት እንዳስደሰቱኝ ማለት ነው። ያ ነው የከነከነው። እሺ እንዴት እንዲህ ትናገሯት አላችሁ? እኔን ነው የምታውቁት። እኔን በሷ እንዴት ወገቡን ወጠረ እኮ ለሷ። እንዴት ነው እባክህ ተው ማለት ሲገባው ምን ብለሻቸው ምን አድርገሻቸው ነው ብሎ ሲገባው እንዳለ ለእሷ ቆመና እንዴት እንዲህ ትናገሯት አላችሁ? በእኔ ነው ያወቃችኋት፣ እኔን ነው የምታውቁት አይነት ነገር አለ እና እምቧ ከረዩ አለ። አያዋጣህም እንልሃለን እኛ ደግሞ አያዋጣህም። ሩት ማነች ሄርሜላ አታዋጣህም። አባትክ ነገ ሲመጣ ምን ልትለው ነው? ጋሽዬ ነገ መጥቶ በአፍ ገብቶ በቂጥ እስኪወጣ ድረስ ለብልቦክ ልክ ልክን ሲነግርህ አሁንም ነይ ከአንቺ ውጭ ያልሆንም ልትላት ነው እና ለጋሽዬም እንደዛ ብለክ ልትለው ነው። ጋሽዬስ እሷን ቢያገኛት ማንም ጅል የለም፣ ማንም ፋራ የለም። ልክ እናንተ እንደምታደርጉት react እያደረገ በቃ ጓደኛማች ነው ብሎ ሊረቅ የሚችል ማንም የለም። ውስጥ ውስጥ የራሳችሁን ስራ እየሰራችሁ ውጭ ላይ ደግሞ የጓደኛ እንትን ራስን ንጹህ ራስን ጨዋ አታድርግ። በምድር ላይ ማንም ፍጹም ሰው የለም። I know ሁላችንም ኃጢአተኞች ነን። የምንሰራውን ግን ማወቅ አለብን። ማንም ሕፃን ልጅ የለም እንደምትለው ማለት ነው። ሕፃን ካልሆንክ፣ እንደ ሕፃን ካላሰብክ ወይም እንደ ጅል እንዳልተማረ ካላሰብክ ተው የተባልከውን መተው፣ አታድርግ የተባልከውን አለማድረግ። እንዴ በአንተ የተነሳ ስንቶቹ ስንት ነገር ደረሱ፣ ስንቶቹ ስንት ደረጃ ላይ ተደራረሱ። እንዴ ስንት comment ና አንተ እኮ ህሊና ቢኖርህ commentator ኦች የሚኮምቱትና የተለያዩ YouTuber ኦች የሚሰሩት አስተምሮክ ለካ ልክ ናቸው። እኔ ቆም ብዬ ለምንድነው ማሰብ ያቃተኝ? ለምን አልተዋትም? ለምን ከህይወት ያላስወጣትም? የልጄ እናት ትበልጥብኛለች። ባለቤቴ ብዙ መከራን ያሳለፈች ባለቤቴ ትበልጥብኛለች።
ከእሷ ጋር አታረቃለሁኝ ብለህ ብዙዎች የተናገሩት ትክክል ነው ብለህ ሄርሜላን ከስር ካውጥተህ ከዚች ጋር ትኖራለህ። አንተ ግን ሙጥኝ ብለካል። በቃ እንደ ሙጫ ተጣብቀሃል። በቃ በፍጹም ልታስወጣት አትችልም። እሷ ዳርዳር ትላለች፣ አንተ የውሸት እያስመሰልክ ትመልሳታለህ። ካሜራ ስላለ ትመልሳታለህ። ከካሜራ ጀርባ ምን እንደምታደርጉ እናንተ ናችሁ የምታውቁት። እኛ ነፃ ልጅ አይደለሁኝም የማደርገውን አውቃለሁ እያልክ እንዳሸውደን ራስን ሸውድ እና መቼም አንተ ጋሽዬ መጣ፣ እትዬ መጣች፣ ሽማግሌዎችክ መጡ፣ ሄርሜላን መቼም ከውስጥ ልታወጣትና ከአጠገብክ ልታባራት አትችልም። በቃ በሆነ ጥቅማ ጥቅም ይዛ ካለች ማለት ነው። እንዲህ ነው እኮ በጓደኝነት እየተጠቃልላችሁ ከዛ ያ ጓደኝነት እኮ ነው ተቀይሮ በመላመድ የተነሳ ወደ ፍቅር ተቀይሮ ፍቅር ፍቅር እየተጫወታችሁብን ደግሞ አመት 2 አመት ቆይታችሁ ደግሞ ተለያይተናል የምትባባሉት እያየናችሁ እኮ ነው። ብዙዎችን አይተናል። እና ይሄ በ prank ስም ደግሞ አብሬሽ ካልተኛው የሚል በዝቷል። በ prank ስም አብሬሽ ካልሳምኩሽ፣ በ prank ስም ህግሽን ካልሰጠሽኝ የሚል ደግሞ በዝቷል። ብዙ YouTuber ኦች ደግሞ እንደዚህ እየመጡ ነው። አደባባይ የሚጠየቀው እና የማይጠየቀውን የሚባልና የማይባለውን የማይለዩ፣ ብዙ ተከታይ ልጆች እንዳሏቸው የማያውቁ፣ ብዙ ተከታይ ትውልድ እንዳላቸው የማያውቁ ስጪኝ ይላታል። ምን እንደምትሰጠው እንደዚህ ብድግ አድርጋ እንዲህ እንድትሰጠው ነው መሰል የሚፈልገው። አብሬሽ ካልተኛው ይላል። ቤተሰቦቿ እንደሚያዩት አያውቁትም። ቤተሰብ prank ይሁን ምን prank ምን የሚያውቀው ነገር አለ? ቤተሰብ ጋር ሲደርስ አደባባይ ላይ ምንድን ነው የምትሰሪልኝ? አደባባይ ላይ ትሳሳሚልኛለሽ? አደባባይ ላይ ጭራሽ ካሜራ መጥቶ አብሬሽ ካልተኛው አብሬሽ እንዲህ ካላልኩ ብሎ ይልሻል። ስለዚህ ዛሬ ይሄ እንደዚህ ካለሽ ነገ ለትዳርሽ አይሆንሽም ነው የሚባለው። አያውቁማ ቤተሰቦቻችሁ prank ምን እንደሆነ አያውቁም። እንኳን ቤተሰቦቻችሁ እናንተ prank ምን እንደሆነ አታውቁም። ብታውቁት ኖሮ የምታደርጉትና የምትሰሩትን ትለዩ ነበር። ስለዚህ እናንተም አሁን እንደዚህ እያደረጋችሁ የምትመጡ ብዙዎች ወደ ራሳችሁ ወደ ቀልባችሁ ተመለሱ። ጽጌም ራሷን እንግዲህ ሆስፒታል አግኝተዋለች። ሆስፒታል ሄዶ ደግሞ አቶ ዳንኤል ካላዳንኩሽ ካልተንከባከብኩሽ እያላት ነው። እሱም ማን ያውቃል ወይ የውሸት prank ሊሆን ይችል ይሆናል ይቺ ልጅ ቀለበት አደረግኩልሽ ብሎ ያላት። ቢሆንም ግን ይህም ምንም ትምህርት ሊሆን አይችልም። አስራ ምናምን ዓመት አብረው የቆየችው ጓደኛው ወደ ፍቅር ተቀይሮ ጓደኝነታቸው ፍቅር ፍቅር በጀመሩበት ሰዓትና ብዙ አይነት ተፈታት ነው እዚህ ላይ ከደረሱ በኋላ በቃ ቀለበት የቀለበትን ትርጉም በብዙዎች እያየን ስለሆነ ቀለበትና promise መደራረግ ቀላል ነገር አድርጋችሁ ስላያችሁት በቃ ገና ነኝ ማለት እኮ በቃ ልሞክረው እስኪ ሊያት ብሎ ማለት ሲገባ በ15 ቀኑ ሴት አመጣችልህ፣ ሴት ሸቀጥ ሆናለች፣ አመጣችልህ፣ አስተዋወቀ፣ ተንበርክከ እኔ ለዛ ሁሉ የምትደግሱት ለዛ ሁሉ የምታደርጉት ገንዘብ የምታፈሱበትን ነገር በጎዳና ላይ ላሉ ምስኪኖች ብትሰጡት። ምክንያቱም በ prank ስምም ሆነ በ reality ነገርም እንደዚህ ዝም ብላችሁ ገንዘባችሁን እዛም እዛ የምታፈሱትን ለምስኪኖች በየቤተ ክርስቲያን ደጃፍ ለተወደቁ በየቤቱ ጥላ ስር ለወደቁ እናት አባቶች ብትረዱ፣ ህፃናቶች ብታግዙበት ማለት ነው። እናንተ ዝም ብላችሁ ዛሬ ገንዘብ ተገኘ ብላችሁ ዝም ብላችሁ ያንን ያንን የምታፈሱበትን ለእነሱ ብታደርጉላቸው ይጠቅማል። እና አሁን የምትሰሩትንና የምታደርጉ ለዩ። ያው ውብዬ ጋር ደግሞ እዛ እንትና ሄደና ይኸው በጥሳለሁ አለ። ያቺ ደግሞ መጣችና አበጥስም አለች። የተደበቀ ማንነት አላት። እህቴስ እህቴስ አለች። እሷን እዚህ ጋር እሷ እንደምትወደው ታደርጋለች። አንዴ ወይን አንዴ በቀይ አበባ እያነጠፈች ትቀበሏለች። ፎቶን ከእሷ ጋር ግድግዳ ላይ ትለጥፋለች። ዛሬ ደግሞ ጭራሽ ብሎ ብሎ ምን ምን ብላ ብላ ምን ታመጣለች? እህቴስ ለእህቴ እኮ ነው፣ እህቴን ምን ላድርጋት? እህቴስ አታሳዝንም አለች። እንደዚህ የወረደ የወረደ YouTuber ኦችን እያፈላን ያለን በ prank ስም ማለት ነው። Prank እያደረጋችሁ ደም እንባ ካስለቀሳችሁ በኋላ፣ prank እያደረጋችሁ ውስጧን ካቆሰላችሁ ከጎዳችሁ በኋላ፣ የሰው ህይወት ከበጠበጣችሁ በኋላ ይቅርታ እያላችሁ የተንበረከካችሁ ደግሞ prank ትላላችሁ። አንድ ቀን ያቺ ሴት ጥላችሁ እስከ ወዲያኛው እንደምትሄድ አለማወቃችሁ ማለት ነው። እና በ prank ስም የምታደርጉትን በ prank ስም የምትሰሩትን ለዩልን ነው ማለት የምንፈልገው። አሁንም ሁሌም እንደዛ ነው የምንለው። ይኸው አንድ ወንድ ይመጣና የድሮ ፍቅረኛ ናት ይላል። አሁን ያለችበትን ፍቅረኛውን ልፈትናት ብሎ አልጋ ቤት ይጠራታል። አልጋ ቤት እምቢ ካለችው የድሮ ፍቅረኛውን ደግሞ በጀርባ ይጠራል። እንዲህ ነው prank እያላችሁ እንዲህ ነው ህይወት እየተበጠበጠ ያለው። ትልቅ ሰዎች እንኳን ዛሬ prank እየተዳረጉ የነበሩ ሰዎች ዛሬ የ real ጸብ ላይ ሆነው real ተጣልተው ካልታረቃችሁ ይቅር በይኝ ቢባሉ እንኳን ራሴን ወገብ የሚሉ እየበዙ ነው ያለን። ገንዘብ ናላችንን እያዞረን ማለት ነው። እኛ ገንዘብ የምናገኝበትን እዚህ እንጋጋጣለን። እናንተ እዛ ገንዘብ እንደ ልብ በህዝብ እየቀለዳችሁ፣ በተመልካች እይታ የሌላችሁ፣ ለተመልካች ክብር የሌላችሁ፣ በተመልካቾቻችሁ እየቀለዳችሁ prank ትሰራላችሁ። ህይወታችሁንም እየበጠበጣችሁ ለተመልካችም ጥሩ ትምህርት ሳታገኙ ሳትሰጡ ማለት ነው። እና ለማንኛውም ለዛሬም እዚህ ላይ ያበቃል። ሀሳብ አስተያየታችሁ እንደተለመደው አይለይ ማለት ፈልጋለሁኝ። ወዳችኋለሁኝ።